ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። እስኪ አንዳንድ የተሰሙ መረጃዎችን ላቀብላችሁ። ቪዲዮውን like አድርጉ፣ like አድርጉ ቪዲዮው ማለት ነው። ወያኔ ጁንታው እየገሰገሰ ነው ወደ አዲስ አበባ፣ ያው ወደ አዲስ አበባ እየገሰገሰ ነው። ወደ ልጓማንም ያው ዳግም ለመያዝ ወደ ምዕራብ ወሎ ኃይለኛ ጦርነት ላይ ነው ያለው አሁን። ወረኢሉንም እንደዛው ማለት ነው። እና ወደ ሸዋሮቢት ስንሄድ ሸዋሮቢት በጣም እየገሰገሰ ነው ማለት ነው ወያኔ። እዛ ለምንድን ነው የሚገሰግሰው? እዛ እስር ቤት፣ ሸዋሮቢት እስር ቤት ያው እንደሚታወቀው እንደ ቃሊቲ እንደ ምናምን ትልቅ እስር ቤት አለ። ስለዚህ ደሴና ኮምቦልቻ ልክ እንደሰራው ሁሉ ሸዋሮቢት ገባ ማለት በቂ ሰራዊቱን ያፍሳል ማለት ነው። በቂ ሰራዊቱን ያፍሳል። ያንን ማረሚያ ቤት ይከፍታል። ከዛም በኋላ ወታደር ያገኛል ማለት ነው። እና ይሄ ነው እየተሰራ ያለው አሁን ማለት ነው። እውነት በአማራ ሕዝብ ላይ ማለት ነው የሚሰራው ግፍ እኮ የግፍ ግፍ እኮ ነው የሚሰራው። በጣም እኮ በጣም ይገርማል። እንደው መሪ ማጣቱ ወደ 50 ሚሊዮን ምናምን የሚጠጋ ህዝብ መሪ አጥቶ እንደዚህ መባከኑ በጣም በጣም ያሳዝናልም። የመጨረሻ ማለት ነው ያሳዝናል። ይሄንን ሚሊዮን የያዘ ቁጥር ህዝብ የመሪ ማጣቱ፣ ለስንት ዓመት የመሪ ማጣቱ በጣም ያሳዝናል ማለት ነው። የየሁሉም ክልሎች ጎበዝ ጎበዝ መሪዎች አሏቸው። ግን እኛ ጋር እዚህ የአማራ ክልል ላይ የሚመደቡት ምን እንደሚሰሩ ተለጣፊዎች፣ ተላላኪዎች ናቸው። ጁንታው አዲስ አበባ ቢገባ ምን እንደሚያጠፋ ታውቃላችሁ? መጀመሪያ አማራና የአማራ ቅርጾችን ነው የሚያጠፋው፣ ከኦነግ ሸኔ ጋር ሆኖ ማለት ነው። አማራ ነክ የሆነችን ነገር ነው አዲስ አበባ ውስጥ የሚያጠፋው ማለት ነው። ልክ እነ ኦነግ ሸኔ የሚጠሏቸውን ማለት ነው። የሚጠሏቸውን ነው በአደባባይ የሚያሳዩ አዲስ አበባ ውስጥ ገብቶ፣ ሌላ ምንም ነገር እነሱ አይፈጽሙም። ከዛ ሲመለሱ ደግሞ አዲስ አበባን ተቆጣጥረው ደግሞ ሲመለሱ ይመጣሉ ማለት ነው። በቃ ይሄ ነው እየተሰራ ያለው። የትም የትም ይግቡ እነሱ ጥላታቸው ኦነግ ሸኔና ህወሓት ጥላታቸው አንድና አንድ አማራ ብቻ ነው። አዲስ አበባም ገብተው የሚያስጎነብሱት አማራንና አማራን ብቻ ነው። እዛ ያሉ ቅርጾችን፣ እነሱ የሚወዷትን፣ እነሱ የሚጠሏቸውን ቅርጾች፣ የአማራ ህዝብ የሚመካባቸውን የሚዘፍንባቸውን ቅርጾች ሂደው ያጠፋሉ ማለት ነው። አላማው ይሄ ነው። ይሄ ነው አላማው። ምንም ነገር የለም ማለት ነው። አንድና አንድ አማራን አንገት ማስጎንበስ ነው ስራቸው። ሌላ ነገር ምንም አይደለም ማለት ነው። ሸዋሮቢት አይገቡም ይገባሉ የሚባል ነገር አይገቡም። ደሴ እንዴት ገቡ? ኮምቦልቻ እንዴት ገቡ? ማን ነው እዙን የሚመራው? ማን ነው መጀመሪያ የሚመራው እዙን? ከወሎ ጀምሮ እዚህ ድረስ እየመራ ያመጣቸው ማን ነው? መከላከያ አይደል? እውነቱን ከተነጋገርን መከላከያም ተራውን መከላከያ አይደለም። ይሄን የሚሞተውን ማለት የሚሞተውን መከላከያ አይደለም። እና በጣም ያሳዝናል። ልጓማ አሁን በልጓማ ደግመው ተነስተዋል ማለት ነው። ማጥቃት መቼ ነው የሚጀመረው እኮ ነው። በቃ መከላከያ፣ የኛ መከላከያ መቼ ነው አጥቅቶ ከተሞችን ነፃ የሚያደርጋቸው ነው። እነሱ ይሄን ሁሉ ከተማ እያጸዱ ሲመጡ፣ በቁጥጥራቸው ውስጥ ሲያደርጉ እንዴት የአንድ ሀገር መከላከያ ወይ ደሴን ወይ ኮምቦልቻን ወይም ወልዲያን ወይ መርሳን እንዴት ነፃ ማውጣት ያቅተዋል? ነገሩ አለበት፣ ውስጥ ችግር አለበት። መንግስት ይሄ አቅቶት አይደለም፣ አቅቶት እንዳይመስላችሁ፣ አቅቶት ችግር አለ ማለት ነው። የሚታሰበው ነገር ሌላ ነው፣ ሌላ ነገር ነው። እኛ እንደው በታሪክ ጽፈው ያስቀምጡልን እንደሆን እንጂ ይሄን የአማራ ታሪክ፣ ይሄንን fake ኣቸውን፣ አሁን የሚሰሩትን fake ኣቸውን ማለት ነው በታሪክ ጽፈው ታላነበብ ነው በስተቀር ምንም ሊገባን አልቻለም ማለት ነው። ነገሩ ችግር አለበት። ከኛ ከአማራ ክልል ውስጥ ያሉ አመራሮች ይሁን ላይ ያሉት ቁንጮ ባለስልጣኖች ይሁን የሚሰሩት ስራ ብቻ የሆነ የሆነ ነገር ብቻ ነው እንጂ መከላከያ ወልዲያ ስስ ነው፣ ምንም ነገር የለም እየተባለ ህዝቡ በሕክምና እጦት በረሃብ እየሞተ ነው፣ እያለቀ ነው ማለት ነው። እንዴት ወልዲያ ነጻ አትወጣም? ለምን አትወጣም ነጻ? እነሱ ይሄን ሁሉ ሀገር ከሰሜን ወሎ እስከ ሸዋሮቢት ደብረሲና ድረስ እስከሚደርሱ ድረስ ስንት ከተማ እያጸዱ፣ እየገደሉ፣ እየዘረፉ ሲመጡ እንዴት የኛ መከላከያ አንዲቷን ከተማ ደሴን ወይ ኮምቦልቻን ወይ ሐይቅን ወይ መርሳን እንዴት ነጻ አላወጣም? እንዴት ነጻ አላወጣም? ችግር አለ። ይሄ ሰልጣኙ ህዝባዊ ሰራዊቱ የአማራ የአገር ነው አይደል? ሲሰለጥን የምናየው ብዙ ነው። ግን መቼ ነው የሚዋጋው? የለም፣ ካምፕ ውስጥ ተቀምጧል። ሚሊሻውን ካምፕ ውስጥ ነው የሚያስቀምጡት። የሚገርም እኮ ነው። ያናዳል፣ ያናዳል እኮ የሚሰራው ስራ በአማራ ህዝብ ላይ እውነት በጣም ያቃጥላል እኮ። ይሄ ሁሉ ሰልጣኝ፣ ይሄ ሁሉ ሚሊሻ ተመለመል፣ ግባ፣ ክተት ይባላል። ግን ካምፕ ውስጥ ነው የሚቀመጠው፣ ያስቀምጡታል። ልዩ ኃይሉን ያለብሱታል፣ ጸጉሩን ይላጩታል፣ ያበጃጁታል፣ ወታደር ነው ይሉታል፣ ምንድን ይሉታል፣ ካምፕ ውስጥ ያስቀምጡታል። ለመቼ እንደሚያስቀምጡት እኛ አናቅም፣ አናቅም ለመቼ እንደሚቀመጥ ማለት ነው። እዛ ካምፕ ውስጥ የተቀመጡት መቼ ነው የምትለቁን? ህዝብ እያለቀ አይደለም ወይ? ህዝቡን እንታ እንትን ሲላቸው ወታደራዊ ስትራቴጂ አለ፣ ትሰለፋላችሁ። ይሄ ነው በቃ፣ ይሄ ነው የሚሰራው በአማራ ህዝብ ላይ ማለት ነው። ተንኮል አለ። ተንኮሊቱ ፍጥጥ ብላ ወደፊት እንደው በታሪክ ጽፈው ያስቀምጡልን እንደሆን እንጂ እችን ተንኮል በደንብ እየሰሩ ነው ያለችው ማለት ነው። በደንብ እየሰሩብን ነው ያሉት፣ እየሰሩብን በስነ ስርዓት። አዎ፣ አሸንፈው እንደው እውነት እነሱ አሸንፈው ይሄን ታሪክ ይገልጹት እንደሆን እንጂ ታሪኩ ተይዟል፣ ተመዝግቦ ተይዟል። እነሱ አይገልጹልን። እናቶች ጫካ ለጫካ እየወለዱ፣ አዛውንቶች፣ ስንት በሽተኛ የኩላሊት የHIV በሽተኛ፣ ስንት በሽተኛ መንገድ ለመንገድ ወርቆ፣ በወልዲያ በመርሳ ስንት ህዝብ ተፈናቅሎ፣ በደሴ በኮምቦልቻ እንዴት መከላከያ እንደው አንዷን እንኳ የወሎ ከተማ ነፃ አይወጣም? እና አማራ ሆይ ዘርህ እንዳይጠፋ የባስ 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 አማርኛ በመናገርህ ብቻ እንዳትከሰስ እንዳትወቀስ መሪዎችን ማመን የለም። እኔ መቼም አላምናቸው። መቼም ቢሆን እኔ አላምንም ማለት ነው። መቼም ቢሆን እኔ አላምንም። ነገሩ አይተውናል እኛ ማለት እንደተበታተንን፣ የእኛ መሪዎች እንደማይረቡ፣ በቤሻንጉል ጉሙዝ እናቶች ሲታረዱ፣ በደቡብ በኦሮሚያ ክልል ሲታረዱ እናቶች የዛን ሰዓት አማራ ዝም ብሎ ነበር ማለት ነው። ካሁን ካሁን ይሻሻላል እያለ ይሄ ሞኝ ህዝብ። አሁን ደግሞ ላዩ ላይ ከተማው ላይ መጡበት፣ ከተማው ላይ ማለት ነው። እነዛ እዛ ወለጋና ቤሻንጉል ጉሙዝ የሚያርዱ ኦነጎች ናቸው ዛሬ የሸዋሮቢትን ህዝብ ለመቀራመት የተዘጋጁት። ብዙ ናቸው ተሰብስበው። አሁን ማን ነው ጦርነቱን እንትን ያለው? የሚመራው እኮ ኦነግ ሸኔ ነው። አሁን ኦነግ ሸኔ ነው። አሁን ተገናኝተዋል። ከሚሴ ላይ ተገናኝተዋል። ወደ አዲስ አበባ ያላቸው ሩጫ ሩጫ አይደለም አሁን ማለት ነው። ሩጫ አይደለም። ልክ መከላከያ ይከላከላል። የሚከላከለው ራሱ ሜዳ ላይ ነው። ሲተኩስባቸው ወደ ኋላ ሸሸት ይሉና የሆነች ቦታ ሸንቁሮ ይገባሉ። ተቆረጥን ይላ መከላከያ ያፈገፍጋል፣ ያፈገፍጋል ማለት ነው። ይሄ እኮ ነው ታሪኩ። አፈግፍጎ አፈግፍጎ እኔ እንጃ ከአዲስ አበባም አፈግፍጎ ነገሩ ችግር አለ ማለት ነው። ወይንም እቺ ጦርነት አማራ ክልልን ውድም ካረገች በኋላ፣ ይሄንን ማህበረሰብ አንገቱን ካስደፋችው በኋላ እና አብይ ወይም ወደ ድርድር ይገባሉ። አሁንም በነ ኬንያ በነ ከአሜሪካ በመጡ በምናምን በቃ ዝም ብለው እንደዚህ ያሽሟጠጡ ነው ያሉት ማለት ነው። ልክ ይችን አማራን እስከ ደብረ ብርሃን ድረስ ካስጠፉት፣ አንገቱን ታስጎነበሱት በኋላ ምናልባት አልቻላቸውም ብለው ለድርድርም እኮ ሊያቀርቡን ይችላሉ። አሁን የተጎዳው አማራ ነው። አማራና አፋር ነው የተጎዳው አይደለ? ማንም ክልል አልተጎዳም አሁን በዚህ ጦርነት ላይ። ስለዚህ እነዚህ የሚታሰቡ የአማራ ሕዝብ የሚኮራባቸው ድርጅቶቹ ኮምቦልቻ ያሉት የሚሳሳላቸው ድርጅቶቹ ፈርሰዋል፣ ተነቅለዋል፣ ተሰርቀዋል። አሁን ደብረ ብርሃን ደግሞ ላይ ያሉት አሉ። እነዛም ደግሞ የተገነቡ እነዛን ካስፈረሱ ካስነቀሉ በኋላ እንደራደርም ሊሉን እኮ ይችላሉ። የኛ የአማራ ክልል ባለስልጣኖች አይደራደሩም ብላችሁ ሞኝ እንዳትሆኑ። አብይ ዛሬ ሙያችሁን ቤታችሁ ቁጭ በሉ፣ ቁጭ ብላችሁ ዋሉ ካላቸው ቤታቸው ቁጭ ብለው ነው የሚውሉት። ቁጭ ብለው ማለት እነ ደመቀ መኮንን እንትን ናቸው፣ የሆነ ታዛዥ ናቸው፣ አጎንባሾች ናቸው። አጎንባሽም ያልሆኑትን እነዛን ጀግኖችም ቀጨም ቀጨም አረጓቸው በጧቱ ማለት ነው። በጧቱ ገደሏቸው። እነዛ ኃይለኞቹን ህወሓቶችን ከአራት ኪሎ ቤተ መንግስት ነቅሎ የጣሉትን ጀግኖች ያውቃሉ። ጀግኖች ጀግንነታቸውን ስለሚያውቁ እንደዚህ እነሱ እንዳይጋልቡ ስለሚገቷቸው ስለሚያውቁ እነዛን በጠዋቱ ቀጯቸው ማለት ነው። እነዛን ጀግኖች አሁን ያሉት ፈረሶች ናቸው፣ ይጋለባሉ። መጋለብ ነው። ደመቀን የሆነ አብይ ቆጣ ካለው አለቀለት። ሂድ ወደ አሜሪካ ካለው አሜሪካ ይሄዳል። ሂድ ወደ አውሮፓ ወደ አውሮፓ ይሄዳል። በቃ ይሄ ነው ስራው። እና ችግር አለ። አማራ ይደራጃል፣ ነገሩ ይደራጃል፣ ይመለሳል። ግን ሀብት ንብረቱ ግን አለቀ። እናቶቹ እህቶቹ ተደፈሩ፣ አንገታቸውን አጎነበሱ እንጂ እኮ ነገሩ እኮ ይቀለበሳል፣ ይቀለበሳል፣ ነገሩ ይቀለበሳል። ግን አማራ ክልል ውስጥ ያሉ ባለስልጣኖች ያሳፍራሉ፣ በጣም ያሳዝናሉ ማለት ነው። ትጥቅ ቢያስታጥቁት ምን አለ ወጣቱ። የሚገርማችሁ ደሴ፣ ኮምቦልቻ በዚህ በሐይቅ መስመር እነሱ መሳሪያ አንሰጥም እያሉ ለወጣቱ አናስታጥቅም እያሉ ጀግናው የትግራይ ወታደር የሚባለው እኮ ነው የሚሉት ማለት ነው። ከበሮ የመቱ እኮ ነው ያንን የመሳሪያ መካዘን እኮ ሰብሮ የወሰዱት። ከበሮ የመቱ ጀግናው የትግራይ ወታደር እያሉ እኮ ነው ያንን የአማራ ክልል ባለስልጣኖች መሳሪያ ለእናንተ አንሰጥም እያሉ መልሳችሁ እኛን ትወጋላችሁ ብለው የፈሩ ፈሪዎች በግድ እኮ ነው መካዘኑን ከፍቶ እኮ መሳሪያቸውን የወሰደባቸው። በኛው በራሳችን በገዛ ነው እኮ መሳሪያ እኮ ነው እየተገደለ ያለው የአማራ ሕዝብ። ለወጣቱ አናስታጥቅም አሉ፣ እየሰበሩ እነሱ ግን ይወስዱታል። ይሄ ነው አሁን እየተደረገ ያለው። በምዕራብ ወሎ ሁሉ ታጣቂ አንጣ ነው በግድ ሰፈር ለሰፈር የገበሬውን እንትን ይሰብራሉ። የቀበሌ መስተዳደር ቢሮ ይሰብራሉ። ማን ማን ቀበሌ ውስጥ ማን ማን ታጣቂ እንደሆነ ይጠቆማል፣ ይታወቃል። በወረቀት ዝርዝር በቤት ይካሄዳል ማለት ነው። በስሙ እንደዚህ አይነት ስም ሰውዬ የት ነው ያለው? መሳሪያ ያለው አምጣ፣ ቤተሰቡን እግት። አሁን በምዕራብ ወሎ የሚደረገው ማለት ነው። ቤተሰቡ ይታገታል። መሳሪያ አምጣ፣ መሳሪያ አለ። ለምን መዝገቡ ላይ አለ፣ ፍቃድ አለ። ፍቃዱ ቢሮ ተሰብሮ ፍቃዱ እጃቸው ላይ ነው። ማን ማን መሳሪያ እንዳለው ይታወቃል። ይሄ ነው እየተሰራ ያለው ማለት ነው። እየተሰራ ያለው ይሄ ነው። ይሄ ግፍ ነው እየተሰራ ያለው በአማራ ሕዝብ ላይ ይሄ ግፍ ነው የሚሰራው ማለት ነው። ዛሬ በራሱ ንብረት በራሱ መጠቀም አቅቶት ተዘርፎ ተደብድቦ ሴቶቹ ተደፍረው አንገቱን ደፍቶ ደብረ ሲና ላይ ወርቋል ማለት ነው። የወሎ ሕዝብ ተቀየው ተፈናቅሎ አስታጥቁኝ እያለ አናስታጥቅህም ብለው ግብር እያሉ በሰበሰቡት በገዙት መሳሪያ የተወጋው አማራ ማለት ነው። እና ያማል። ኢንሻአላህ ኢንሻአላህ ባላ ፍቃድ ኢንሻአላህ ሁሉም ነገር ሊስተካከል ይችላል። የምንተዛዘብበትም ሰዓት ሊኖር ይችላል ማለት ነው። መቼም ማን ጥላታችን ማን ወዳጃችን እንደሆነ ለይተነዋል ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።